ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። Ask ዶክተር ምህረት ላይ እንገኛለን። ዶክተር ምህረት ደበበ ነኝ። እንግዲህ የትላንትናውን ጥያቄ አይታችሁ ብዙ አስተያየትና comment ስለሰጣችሁ እናመሰግናለን። አንዳንድ የሰጣችሁትን ምክር ለጠያቂያችን እንደጠቀማችሁ ተስፋ አደርጋለሁ። የዛሬውም ጠያቂያችን ወጣት ሴት ናቸው እና የዩኒቨርሲቲ ምሩቅ ሲሆኑ የመጀመሪያ ዲግሪያቸውን ጨርሰው ሁለተኛ ዲግሪ ላይ ይገኛሉ። ከስራና ከህይወት አንጻር ያለ ጥያቄ ነው። ለማንኛውም እስኪ ጥያቄያቸውን በድምፅ አዳምጠን እንምጣና ከዛ በኋላ ወደ ጥያቄው ውይይት እንገባለን። የዛሬው ጥያቄያችን ሀሳባቸውን በሰላምታና በምስጋና ጀምረው እኔ የሁልጊዜ ተከታታይ ነኝ፣ ብዙ ተምሬያለሁ፣ አመሰግናለሁ በማለት ወደ ጥያቄ ስመጣ የተማርኩትን የምወደውን ትምህርት ነው። በዚያ ላይ ውጤቴ በጣም ጥሩ ነው። ዩኒቨርሲቲ ሰቅዬ የምቀር መስሎኝ ነበር፣ ግን አልሆነም። ከእኔ ያነሰ ውጤት ያለው ሰው ነው የቀረው። ይሁን ብዬ ትቼ ስራ መፈለግ ጀመርኩ፣ ግን አላገኘሁም። ከዛ ጊዜ ከማጠፋ ብዬ masters program መማር ጀመርኩ። አሁንም 4 ነጥብ አለኝ። የቀረኝ research ብቻ ነው። ግን አሁንም ስራ እየፈለግኩ አላገኘሁም። ለስንት የምጠበቅ ልጅ የቤተሰብ ሸክም መሆኔ ያመኛል እና ተስፋ እቆርጣለሁ። መሞት ሁሉ ያምረኛል። እሺ እኔን ምን ትመክረኛለህ? ምን ላድርግ? ይላሉ። ከዛ የተማሩት ትምህርት በመጀመሪያ ዲግሪ general forestry፣ በሁለተኛ ዲግሪ ደግሞ environment and climate change እንደሆነ የተማሩበትን ሙያ ነግረውናል። እስኪ ወደ ጥያቄውን ወደ መረዳትና መልሱን ወደ መፈለግ ደግሞ እንሂድ። እንግዲህ ጥያቄውን እንደሰማችሁት ነው። ጠያቂያችን በጣም ጎበዝ ተማሪ የነበሩ፣ በመጀመሪያ ዲግሪያቸውም አሁንም በማስተርስ ዲግሪ 4 point score ያደረጉ፣ የተማሩትን ሙያ በጣም ተወዳጅ እና ጠቃሚ ሙያ general forestry የአጠቃላይ የደን ጥናት እና ከዛም በኋላ environmental protection ነው። እንግዲህ ስራ እንዳላገኙ፣ የሞከሯቸውም ስራዎች እንዳልተሳኩ፣ በዚህም የተነሳ የቤተሰብ ሸክም የመሆን ስሜት እንደሚሰማቸው፣ ትንሽ የተስፋ መቁረጥ ስሜትም እንዳለ አያለሁኝ። እንግዲህ በመጀመሪያ የሚወዱትን ትምህርት በመማሮት እድለኛ ነው። ሰዎች ለስራና ለሌሎች ምክንያቶች ብለው ወደማይወዱት ሙያ ገብተው miserable ይሆናሉ። እርሱ ለአጭር ጊዜ ሊሆን ይችላል ይሄን ነገር የሚያልፉበት። ስለዚህ አንዱ ጥሩውን ነገር በማየት ብንቆጥር የወደዱትን ሙያ በከፍተኛ ነጥብ በዚህ በወጣትነት በመማሮት በጣም ጥሩ ነገር ነው። ሁለተኛ፣ ዩኒቨርሲቲ ውስጥ እርስዎ መቅረት ሲገባኝ ሌላ ከኔ ያነሰ ነጥብ ያለው ሰው ቀረ። ምናልባት እንደዚህ አይነት ዩኒቨርሲቲ ባይገቡበት ነው የሚሻለው። ምክንያቱም በዚህ ደረጃ የሚያስቡ ሰዎች ከሆኑ ማለት ነው። ስለዚህ ይሄንንም ሌላ የምናየው ነገር ነው። ስለዚህ ይሄ መቅረቱ መጥፎ አይደለም። አሁን እንግዲህ አዲስ አበባ ነው ያሉት፣ ቤተሰቦቹ ጋር ስላሉበት ሁኔታ ረጅም የማይከፈልበት እንግዲህ vacation ላይ እንዳሉ እንዲያስቡ። ምክንያቱም አሁን ልክ ስራ የሚጀምሩበት ጊዜ ሩቅ ነው ብዬ አላስብም። ከዛ በኋላ በአመት 14 ቀን ወይንም ከዛ ያነሰ ጊዜ ነው የሚሆነው የእረፍት ጊዜ የሚሆነው። ስለዚህ ይህንን ጊዜ ሳይመጣ አሁን ይህን የሚወዷቸውን አንዳንድ ነገሮች ቢያደርጉ፣ ለቤተሰቦቹ ሸክም እሆናለሁ ብለው አያስቡ። ቤተሰብ እንደሱ አያስብም። Actually ከኮሌጅ በኋላ ከእነሱ ጋር የምናጠፋውን ጊዜ ቤተሰብ በጣም ነው የሚወደው። ስራ እያለ ሰነፍ በመሆን፣ ስራ እያገኙ በማማረጥ በመሳሰሉት ምክንያት ስራ ጠል ሆኖ ቤተሰብ መቀመጥና በዚህ level desperate ሆኖ ስራ የሚፈልግ ልጅ ከእነሱ ጋር ቢቀመጥ እኔ ለቤተሰብ ሸክም የሚለው ነገር ብዙ ነው። በዛ ላይ ደግሞ ብዙ ነገር ቤት ማገዝ ይችላሉ። ቤተሰቦቾትን enjoy ማድረግ ጥሩ ነገር ነው ብዬ ነው የማስበው። ከዛ ቀጥሎ ወደ ስራ ስንመጣ እንግዲህ ስራ እየፈለግኩኝ ነው አላገኘውም ከሚለው እንግዲህ ከስራ ፍለጋ ወደ ስራ ፈጠራ ምንድን ነው ልፈጥር የሚችለው ከሚለው ጀምሮ በመነሳሳት የሚሄዱባቸው አንዳንድ መንገዶች አሉ። አንደኛው volunteer ማድረግ ነው። ቤት ቁጭ ማለት ከሰለቾት የ Environmental Protection Agency አለ ወይም ደግሞ authority አለ። ሌሎችም መስሪያ ቤቶች አሉ፣ የውጭ ድርጅቶች። Volunteer በማድረግ ብዙ connection እና ኔትወርክ መፍጠር ነው። የሰው ልጅ የሚያገኘው እድል ከኔትወርኩ ጋር የተያያዘ ስለሆነ፣ ሁለተኛ ደግሞ ሌላ ሙያ ውስጥ ገብቶ መስራት፣ ልጆች ማሳደግ ሊሆን ይችላል ወይም መንከባከብ፣ የተለያዩ noble የሆኑ ስራዎች ግን ለጊዜው ብዙ ሰዎች እንደዛ ነው የሚያደርጉት። ከሙያ ውጭ ያሉ ስራዎች ላይ ለመዋያም ይሆናል፣ ሰው ለመገናኛ ይሆናል፣ የተወሰነ ገንዘብ ያስገኛል። ይሄ ጠቃሚ ነገር ነው። ሌላው ግን በጣም interesting ነገር እዚህ ሙያ ላይ ከዚህ ሙያ ለየት ያለ specialty field ላይ ገብተው መማር ቢችሉ፣ ለምሳሌ business administration፣ engineering የመሳሰሉ፣ ይሄን ማለት አይደለም፣ ዝም ብዬ መለየታቸውን ለማንሳት ነው። እና ብዙ ጊዜ በአሁኑ ጊዜ ከአንድ በላይ ሙያ ያላቸው ሰዎች በጣም ተፈላጊ ናቸው። እሱም ማሰብ ቢችሉ።
ጥናት research ላይ assistant ሆነው ቢገቡ፣ አንዳንድ የጥናት ተቋማት ስላሉ በዚህ area ላይ ማለት ነው። ከዛ ውጭ እንግዲህ ወደ ቢዝነስ ማሰብ፣ ይሄ ገና ቢዝነስ ያልተሰራበት area ስለሆነ በ business angle ም ይሄንን ማሰብ ቢችሉ ጥሩ ነው ብዬ ነው የማስበው። ከዚህ ውጭ ግን በአሁኑ ጊዜ ሌሎች እስካሁን ያልሰሩባቸው area ዎች ላይ በትምህርት ላይ በማተኮር ጉድለት ያለባቸው area ዎች ላይ መስራት ቢችሉ ደግሞ የተሻለ ነው። ለምሳሌ ማህበራዊ ህይወት ላይ ምን ያህል ጠንካራ ኖት? ያ በጣም ሰፊ area ነው። ጓደኞችን ማፍራት ሊሆን ይችላል። በሙያ ኔትወርክ መፍጠር ሊሆን ይችላል። Art፣ ጥበብ ነክ ነገሮች ላይ ስዕልን ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ የመሳሰሉ ነገሮችን መማር ሊሆን ይችላል። ይሄም በጣም ጠቃሚ ነገር ነው። ከራሶት ሙያ ውጭ የሆነ የማህበራዊ ህይወት enrichment ነገሮች ላይ መስራት ቢችሉ ጥሩ ነው። ሌላው እንግዲህ ራቅ ያለ ቦታ ሄዶ ለመስራት መሞከር፣ ሶስተኛ ዲግሪ መሞከር። የእርስዎ ሙያ በተለይ ወደ ማስተማርና ምርምርና ጥናት የሚሄዱ ከሆነ የ PhD ዲግሪ ጥሩ ነው ተብሎ ነው የሚታሰበው። እሱንም ማሰብ ጥሩ ነው ብዬ አስባለሁ። የሆነ ሆኖ ግን ከ negative thinking እኔ አሁን ወደ ከገቡበት ይሄ ጭልም ካለ አስተሳሰብ ካልወጡ ስራ ፍለጋ ሲሄዱ ራሱ ያ ማንነቶት አብሮት ይሄዳል። ጤነኛ ኖት፣ ወጣት ኖት፣ የተማሩ ኖት፣ ብዙ ነገሮች አሉት። ስለዚህ በዚህ ደስተኛ መሆን፣ nature ን enjoy ማድረግ፣ ህይወትን በሌላ አቅጣጫ መመልከት እና ደስታን ከትናንሽ ነገሮች ውስጥ ማግኘት ስንጀምር ብዙ ጊዜ ደስተኛ የሆኑ ሰዎችን ነው ሰዎች መቅጠር የሚፈልጉት። እና እዚህ area ላይ ምናልባት አንዳንድ መስራት ያለበት ነገር ካለ ቢሰሩበት ጥሩ ነው ብዬ አስባለሁ። ከዛ በተረፈ እንግዲህ ፈጣሪ ከእርሶ ጋር ይሁን፣ መልካም እድል እመኝሎታለሁኝ። ነገር ግን I can see ትልቅ success ያለው ህይወት ሊኖሮት እንደሚችል፣ hard worker ኖት፣ ከፍተኛ ነጥብ ያለዎት ኖት እና የተነጋገርናቸውን አንዳንድ ነጥቦች reconsider ያድርጓቸው። ከዛ ውጭ እንግዲህ እስቲ ሌላ ጥያቄ ካለ የላኩልን። ተመልካቾቻችንም ሌላ አስተያየት ካላችሁ ምክርም ለጠያቂያችን comment ኡ ላይ እንድትጽፉ አበረታታችኋለሁ። ነገ ደግሞ ሌላ ጥያቄ ይዘን እንመጣለን። እስከዛ ድረስ በሰላም ቆዩን። ደህና ቆዩን። Bye።